ሰላም፣ አሁን የምነግራችሁን ህግ ወይም ደግሞ አሁን የምነግራችሁን መርህ በምትከተሉ ጊዜ ህይወታችሁን በተሻለ መንገድ መኖር ትችላላችሁ። የምትኖሩበት ምክንያት ደግሞ ነገሮችን accept አድርጋችሁ ደስተኛ መሆን ስለምትችሉ እና ይህ ህግ ምን እንደሆነ የምነግራችሁ ይሆናል ማለት ነው። So simply እዚህ ጋር የተጻፈችው ነገር ናት። Know what you can and what you can control ነው። Of course ስለዚህ ከዚህ በፊት ልብ ብላችሁ ከሆነ በዚህ ቻናል ቪዲዮ ሰርቻለሁ። ነገር ግን ተጨማሪ ሀሳቦች ስላሉ ነው። እናም እዚች ጋር የተጻፈችዋን ነገር ከዚህ መጽሐፍ የተወሰደ ነው። በዛውም ይህ መጽሐፍ እንድታነቡት advice እሰጣችኋለሁ። The Daily Stoic ይባላል። ምን ይላል? God grant me the serenity to accept the things I ካኖት ቼንጅ። ፈጣሪ ሆይ መለወጥ የማልችለውን ነገር የምቀበልበትን ልቦና ስጠኝ ነገር ነው። እና ይህ ማለት ህይወታችን ውስጥ ምን አለ ማለት ነው፣ መለወጥ የማንችላቸው ነገሮች አሉ። ይህ እንዳለ እናውቃለን። ችግሩ አለያቸውም ነው። ስለዚህ እናንተ ሊኖራችሁ የሚገባው ነገር፣ አእምሯችሁ ውስጥ ሊፈጠር የሚችለው ነገር፣ okay ይህን ነገር መለወጥ አልችልም። ምንድን ናቸው እነዛ ነገሮች? የሰዎችን አስተሳሰብ መለወጥ የማይችሉባቸው ጊዜያቶች አሉ። የሚመጡትን ችግሮች መቼ እንደሚመጡ መቼ እንደሚሄዱ መቆጣጠር አይችሉም። ያለፈውን ነገር ምንም ማድረግ የሚችሉበት ነገር የለም ከመማር በስተቀር ማለት ነው። መለወጥ የማይችሉት ነገር እነዛ ናቸው። ሌሎች ነገሮች ሊኖሩ ይችላሉ። እነሱን ከራሳችሁ ውስጥ ተናገራችሁ አግኙት። The courage to change the things I can፣ መለወጥ የምችለውን ነገር ደግሞ የምለወጥበትን ድፍረት ስጠኝ ነው። በተመሳሳይ ነገር ደግሞ መለወጥ የምችላቸው ነገሮች አሉ። ምንድን ናቸው? ማንነትን፣ ራስን፣ አስተሳሰብን፣ emotion ን መቆጣጠር የምችላቸው ነገሮች ምን ማሳደግ የምችላቸው ነገሮች ናቸው አይደል? እናም ይላል and the wisdom to know the difference፣ እነዚህ ነገሮች ደግሞ የምትለይበትን ጥበብ ይስጥ ነው። So እኛ የተቸገርነው እዚህ ጋር ነው ማለት ነው። ገባችሁ? ይህን ሁለቱን different ማድረግ ነው ችግራችን። መቆጣጠር የምንችለውንና የማንችለው ነገር መለየት ስለከበደን ነው። ይምታቱብናል አንዳንዴ፣ አንዳንዴም ደግሞ ለይተን አናውቃቸው። So እኔ ዋና ነገሮች ነግራችኋለሁ። ቆም ብላችሁ ማሰብ ነው። ይህ ነገር ከኔ ቁጥጥር ውስጥ ነው ወይ፣ ማድረግ የምችለው ነገር አለ ወይ ብለህ ስጠይቅ ካለ maybe of course ከአንተ ቁጥጥር ውስጥ ሊሆን ይችላል። ካልሆነ ግን ከአንተ ቁጥጥር ውጪ ነው። Just accept አድርገህ ትተዋለህ ማለት ነው። ይህ በምታደርግበት ጊዜ ደስተኛ የማትሆንበት ምክንያት እኔ probably አይታይም እዚህ ጋር። ምክንያቱም ደስታችንን የምናጣው ብዙ ጊዜ መለወጥ የማንችላቸው ነገሮች ለመለወጥ በምንሞክርበት ጊዜ ነው። ግን ይህን ነገር shift ስታደርጉ probably happier ትሆናላችሁ፣ ደስተኛ ትሆናላችሁ አይደል? So የዛሬ ቪዲዮ በዚህ መልኩ ማጠናቀቅ ይሆናል። ግን ድጋሜ እነግራችኋለሁ፣ The Daily Stoic የሚለው መጽሐፍ እንድገዙት ነው። ማንኛውም መጽሐፍ ቤት የምታገኙት ይመስለኛል። ግን very deep የሆነ ስለ stoicism፣ ስለ mindset፣ ስለ hard work፣ ስለ ዲሲፕሊን እና የተለያዩ lesson ኦችን በውስጡ ይዛል። የተለያዩ topic ኦችን የያዘው ከአንደኛው ወደ አንደኛው እና very interesting ነው። ብቻ አንብቡት።